ለቤታችን ውስጥ ከመግዛት የሚሆን እንዲሁም ደግሞ ዘመድ ለመጠየቅ ከመግዛት እቤት ውስጥ በቀላሉ እንደዚህ ሰርተን የምንጠቀመው የኬክ አይነት ነው። ሰላም፣ እንዴት ናችሁ ቤተሰቦቼ? በዛሬው ቪዲዮ ደግሞ ምርጥ የሆነ የኬክ አሰራር ነው። በጣም አሪፍ ነው፣ ትወዱታላችሁ። እቤታችን ውስጥ ለቤታችን ውስጥ ከምንገዛ እንዲሁም ደግሞ ሰው ቤት ሰውም ዘመድም ለመጠየቅ ስንሄድም እንደዚህ በቤታችን ውስጥ ሰርተን ብንጠቀም አሪፍ ነው ላለውኝ ይህን ይመስላል። በጣም አሪፍ ነው። በጣም ጣፋጭ ነው። ልዩ ነው። ቪዲዮውን ስትጀምሩ like፣ ሌሎችም ደግሞ እንዲደርስ በቅንነት ደግሞ share እያደረጋችሁ አበረታቱኝ። ወደ አሰራሩ እንገባለን። ይህንን ኬክ ለመስራት የሚያስፈልገው እና ስኳር እዚህ ጋር አለኝ፣ እንዲሁም አንድ ብርጭቆ የሚሆን ወተት እና ቫኒላ፣ baking powder። እኔ አንድ ብርጭቆ እንትን የተጠቀምኩትኝ ዘይትን የተጠቀምኩትኝ፣ እንዲሁም ደግሞ ካካኦ chocolate powder ኡ እና አራት እንቁላል ነው የተጠቀምኩትኝ። እዚህ ጋር ደግሞ 2 ኩባያ ዱቄት፣ በኩባያ ሁለት እንትን ብዬዋለሁ፣ ነፍቼዋለሁ። ስራውን ስንጀምር እዚህ ጋር እንቁላሉን አራቱንም እንቁላል እንትን በምልበት እንቁላሉን በዚህ ላይ በእንትኑ ላይ በጎድጓዳ ሳህን ላይ እሰብረዋለሁኝ። እኔ ሁሉንም በላይ በላዩ ነው የማደርገው። ሁሉንም በአንድ ጋር አቀላቅዬ ነው እንትን የምለው። ማሽን ካለን ጥሩ ነው። እኔ ግን የለኝም። እዚህ ጋር ቫኒላ አድርጌያለሁ ትንሽ ለእንቁላሉ ሽታ፣ እንዲሁም baking powder፣ ስኳር፣ ዘይት፣ ይኸውም ወተቱን ማለት ነው። ይሄንን ሁሉንም በአንድ ጋር አድርጌ ነው በእንትን እኔ የምመታው በወተት እንትን መበያ ነው የማቀላቅለው፣ ምትት የማደርገው ክሬም እስከሚሆን ድረስ፣ ሁሉም በአንድ ጋር እስከ እንትን እስከሚቀላቀል ድረስ በደንብ አድርጌ ምትት ነው የማደርገው። ያው ትንሽ ጉልበት ይጠይቃል። ማሽን ካለ አሪፍ ነው። እኔ ግን የለኝም። እንደዚህ ዝም ብዬ ነው እንትን የምለው የምሰራው። በጣም አሪፍ ነው። እንደው ትንሽ እንትን የሚለው ከበድ የሚለው የቱ ጋር ነው? እንደዚህ ይህንን ያደረኳቸው ግብአቶች ሁሉም ስኳሩ፣ ወተቱ ሁሉም በአንድ ጋር baking powder እስከሚቀላቀል ድረስ እንደዚህ ስንመታው ትንሽ እጅ ደከም ያደርጋል። አንድ 5 ደቂቃ እንደዚህ ምትት እናደርገዋለን። ምትት ማቀላቀል ነው የሚባለው። በደንብ አድርገን እናቀላቅለዋለን። ማሽን ካለ ግን በ2 ደቂቃ እንጨርሳለን። ያው እንግዲህ በእጄ ስለሆነ እንደዚህ እንትን የምለው ያው ጊዜ ይፈጃል እና በደንብ አድርጌ እንደዚህ ክሬም እስከሚሆን ድረስ ወይም በደንብ እስከሚቀላቀል ድረስ እንትን እለዋለሁኝ፣ ያቀላቅለዋል። እኔ አንዳንዶቹ ሳይ እንትኑ መጀመሪያ እንቁላሉን አድርገው ቫኒላ አድርገው እና ስኳሩን መጀመሪያ ላይ እንትን ይሉታል። ከዛ ደግሞ እንትን ይላሉ። እኔ ግን ሁሉንም ያደባለኩት በአንድ ጋር። እዚህ ጋር ሁለቱ ዱቄቱን ሁሉንም አድርገዋለሁ። ትንሽ መጨረሻ ላይ የማደርገው ትንሽዬ ዱቄት አስቀርቻለሁ። አሁንም ይሄንን በደንብ አድርጌ እንትን እለዋለሁኝ እንዳይጓጉል፣ በደንብ አድርጌ ውስጡ የሆነ እንትን እንዳይል በደንብ አድርጌ እንደዚህ እንትን እለዋለሁኝ፣ አቀላቅለዋለሁ። እንዳልኳቸው ነው። ትንሽ ጊዜ መውሰድ ያደርጋል። እጅም ትንሽ ያው ደከም ያደርጋል። ችግር የለም። ያው የሆነን ነገር ጥሩ ሆኖ ለማግኘት ያው መጀመሪያ ጊዜ ያው ልፋትን ይጠይቃልና እንደዚህ እስኪ ቀልጠፍጠፍ እናደርገውና አሁንም አልበቃውም። በደንብ አድርጌ አሁንም አቀላቅለዋለሁ። በደንብ ማማሰል አለብን። ይኸውና እንትኑ ቅጥነቱ እንደዚህ ነው። ቅጥነቱ ይኸውና ይሄ ይበቃዋል። ለብቻው ከሁለት ከፍዬ ትንሽ ዱቄቱም ስለማደርግበት፣ ይሄ ቸኮሌት powder ም ይሄ ቸኮሌቱ ይሄ ካካው ስለማደርግበት ያው በቂ ነው። አሁን እዚህ ጋር ጎድጓዳ ሳህን አምጥቻለሁኝ። ግማሽ በግማሽ ከፍለዋለሁ። ግማሹን እዚህ ጋር፣ ግማሹን ከፍየዋለሁ። እኩል በኩል ነው የከፈልኩትኝ። እዚህ ጋር እንትኑን ቸኮሌቱን ይሄ powder ኡን ወይም ካካኦ አደርግበታለሁ። እዚህ ጋር ደግሞ ዱቄት ትንሽ አደርግበታለሁ። እዛ ጋር እንትን ካካኦ ስላደረኩበት፣ ቸኮሌቱን ስላደረኩበት ያው ወፈር ስለሚል ሁለቱም ውፍረቱ እኩል መሆን ስላለበት እዚህ ጋርም ትንሽ ዱቄት አድርጌያለሁኝ ማለት ነው። እና በደንብ አድርጌ እንደዚህ አቀላቅለዋለሁ። በመጀመሪያ ነጩን እንደዚህ እንትን እለዋለሁኝ፣ አቀላቅለዋለሁኝ። ይህንን ደግሞ ስጨርስ እዛ ጋር ደግሞ ካካውን ወይም ቸኮሌቱን እንትን እለዋለሁኝ። አሁንም ይሄንን እንደዚህ ልክ እንትኑ እንዳደረግኩትኝ በደንብ አድርጌ አቀላቅለዋለሁ። ይሄ ደግሞ ቸኮሌቱ ወይም ካካኦ ከሌለን እንትን በንስከፌ ማድረግ እንችላለን። ይኸውና እንደዚህ ጨርሻለሁኝ። ሁሉንም እንደዚህ በዚህ መልኩ እንትን ብየዋለሁኝ። እዚህ ጋር የምጋግርበት እንትን አለኝ ሳህን። ይሄንን እንትን ነው የምረጭበት። ይሄ የዝብዴ ነው፣ የገበታ ቅቤ ይመስለኛል ብቻ ውስጡና ስፕሬ አለኝ። በዚህ ላይ እንትንበታለሁ፣ ረጨዋለሁኝ። ይሄ ደግሞ ከሌለን ዘይት እናደርጋለን። ይህ ሁሉም ቦታ እንደዚህ ረጨዋለሁ። በነገራችን ላይ ነገር በጣም አሪፍ ነው፣ አይስም በጣም አሪፍ ነው። በዚህ ላይ ደግሞ ትንሽ ዱቄት ነስነስ ያደርግበትና እንዳይዝ ነው፣ ኬኩ እንዳይዝ ነው እንጂ ሌላ ነገር ለምንም አይደለም። ይህንን ሁሉንም እንደዚህ ሁሉም ቦታ አዳርሰዋለሁ፣ እቀባዋለሁ። ቶሎ ነው እንትን የሚለው፣ ቶሎ ነው የሚወጣው፣ እንደዛ አይዝም። እንትንም የፈጣየር ምንም ስናደርግ ይሄንን ስናደርገው ቶሎ ነው እንትን የሚለው፣ ይለቃል፣ አይዝም። አሁን ይሄንን በመጀመሪያ እንትን ነው የማደርገው ነጩን፣ ከዛ ደግሞ ቸኮሌቱን እንደዚህ እያደረኩኝ እንትን እለዋለሁኝ። ይኸውና ሁሉንም በላይ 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 ማለት ነው እንትን እያልኩኝ እያቀያየርኩኝ ሁሉንም አደርገዋለሁኝ። ይኸው ሁሉንም አድርገዋለሁኝ እኩል በኩል። ይሄውና እንትን ብየዋለሁኝ። እዚህ ጋር እንትን ቅርጽ የማወጣበት በማንኪያ ነው ያወጣሁት። እንግዲህ በፈለጋችሁ ደስ ባለን ማውጣት እንችላለን። እኔ በማንኪያ ነው እንደዚህ ያደረኩት። መጀመሪያ ከመጀመሪያው ወደ ላይ ወደ ውጪ፣ ከዛ ደግሞ ወደ ውስጥ እንደዚህ እንትን ብየዋለሁኝ። ይኸው አሁንም ይኸውና ቤተሰቦች ይህን ይመስላል። ከለሩ የእንትኑ ያምራል። ምንድን ነው የሚባለው? ይሄ ምንድን ነበር የሚባለው? ዜብራ ኬክ ነው። ይኸውና ቤተሰቦች በስሏል። ትንሽ እንትኑ ማነኝ መጋገሪያው ማለት ነው ትንሽ እንትን ብሏል፣ አነስ ስላለ ወደ ላይ ወጥቶ እንደዚህ ስንጥቅ ብሏል። ግን ቆይ እንትን ይበል፣ ትንሽ በረድ በልና አዋጣዋለሁኝ፣ ያቃጥላል እና ትንሽ እንትኑ ማለት ነው መጋገሪያዋ አነስ ብሎ ወደ ላይ እንደዚህ ሲነፋው ማለት ነው። እሱ ትንሽ እንትን ብሏል። ትንሽ ቅርጹን አሳጣው። ግን እንትን ሲሆን ማለት ነው ሳህኑ ሰፋ ሲል ቢል አሪፍ ነበረ። እንግዲህ እናንተ ስትሰሩ ሳህኑን ትንሽ ሰፋ ያለ ብታደርጉት አሪፍ ነው። ይኸውና ይሄንን ይመስላል። እስኪ በሳህን ላይ ላድርገው። ይኸውና ውዶቼ በሳህን ላይ አድርገዋለሁ። በጣም አሪፍ ሆኗል። በጣም ትንሽ እንዳልኳችሁ ትንሽ እንትኑ ማለት ነው ሳህኑ አነስ ብሎ ስለነበረ መጋገሪያው ወደ ላይ እንደዚህ ሲወጣ ማለት ነው ትንሽ እዚህ ጋር ሰንጠቅ ማለት እንትን አለው። ለማንኛውም ግን በጣም አሪፍ በጣም ምርጥ ኬክ ነው። በጣም ልዩ ነው። አበሳሰሉ እንዳያችሁት ነው። በጣም አሪፍ ሆኗል።
ግን ስንሰራ ግን ትንሽ ሳህን ትንሽ እንትን ማለት አለበት። ይህንን የምላችሁ ግን በጣም አሪፍ ኬክ ነው። ለቤት ውስጥ ከምንገዛ እንዲሁም ደግሞ ሰው ልንጠይቅ ስንሄድ፣ ሰው ቤት ስንሄድ እንደዚህ ዘንቢል ኬክ ጋግረን ቤት ውስጥ እንደዚህ ኬክ ሰርተን ነው ጋግረን ነው የሚባለው ማለት ነው። እና በጣም አሪፍ፣ በጣም ልዩ የሆነ ኬክ ነው። ደግሞ እንትን ብለን ማለት ነው ቆርሰን እናየዋለን። ትወዱታላችሁ። ቪዲዮውን ግን like ማድረጋችሁን አትርሱ ቤተሰቦቼ። አሁን ደግሞ እስኪ እንቁረሰውና ውስጡ አበሳሰሉን እናየዋለን። ይኸውና የእንትን እያልኩትኝ ነው፣ የቆረስኩትኝ ነው። እስኪ ውስጡ አበሳሰሉን እንየው። Wow፣ በጣም አሪፍ ሆኖ ነው የበሰለው። በጣም ምርጥ ነው። እንደምታዩት ውስጡ ብዬ ልንገራችሁ፣ የምታዩት ነው ማለት ነው፣ እያያችሁት ነው። በጣም አሪፍ ነው። በጣም ልዩ ነው አበሳሰሉ። እንትኑ ደግሞ ከለሩ የቅርጹ ምናምን በጣም ያምራል። ምንም አይነት እንትን የለውም። ግን ትንሽ ሳህኑ መጋገሪያው ትንሽ አነስ ከማለቱ በስተቀር በቃ ምንም ምንም አይወጣለትም። በጣም አሪፍ የኬክ አሰራር ነው። ይህንን እንግዲህ ለሻይ ጋዋ ላይ ወይም ለእንትን ከቡና ጋር በቃ በአጠቃላይ በጣም አሪፍ ነው። በጣም ልዩ ነው። ምንድን ነው የሚባለው ይሄ ኬክ? ምንድን ነበረ የሚባለው? ዜብራ ኬክ ነው የሚባለው። በቃ እንደምታዩት ከለሩ ቸኮሌቱ እንትኑ ደስ አይልም? በጣም አሪፍ ነው። እውነት በጣም አሪፍ ነው። እና ቤተሰቦች ሁላችሁም በየቤታችሁ ያልሞከራችሁት ማለት ነው፣ ያልሞከራችሁት እንግዲህ ያልሞከራችሁት ሞክሩት ለማለት ፈልጌ ነው ቤተሰቦቼ። እንዳያችሁት የዛሬው ኬክ አሰራር ነበረ። እንደወደዳችሁት ተስፋ አደርጋለሁ ቤተሰቦቼ ውዶቼ። Like ማድረጋችሁን አትርሱ። Share ም እያደረጋችሁ ለሌሎች እንዲደርስ አድርጉ እላችኋለሁኝ። ስለምታበረታቱ በጣም አመሰግናለሁኝ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ።